ዘፈን ወይስ መዝሙር?
አልማዝ ምንዳነው፣ አልማዝ ምንዳነው፣ ይሰግዱ ለኪ፣ ይሰግዱ ለኪ፣ እንዲያው የምሩ የምሩ፣ እንዲያው የምሩ፣ አና ዘመዴ ዘመዴ፣ አና ዘመዴ።
አጠራጣሪ ሁኔታ ላይ ደርሰናል።
በላያ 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 በላያ፣ እመኑ በእርሱ ድንቅ ያደርጋል ጌታ። እንዴት ከርመሻል ያለሜ፣ ተኝቻ የውሽ ሌሊት በሕልሜ፣ ማርያም ድንግል ንጽሕት ምልዕተ ጸጋ ደስ
የመዝሙሮቻችን ዜማ ወዴት እየሄደ ነው?
ትዝብት ነው ሆዴ፣ ትዝብት ነው፣ ትዝብት ነው ሆዴ፣ ትዝብት ነው። እናታችን ጽዮን ሰው ሁሉ ይልሻል፣ ዳዊት በበገናው ያመሰግንሻል። አደረች አራዳ፣ አደረች አራዳ፣ የኔ ብርቱካኔ የኔ ጽጌረዳ፣ አደረች አራዳ። አማን በአማን፣ አማን በአማን፣ በወላዲተ አምላክ ሁሉም ሰው ይመን። አማን በአማን። ድንገት ሳላስበው ውጥን ሳይኖረኝ አምስቱ ሐዘናት ሳስብ እናቴን።
የሚዘመሩት መዝሙራት ዜማ ያሬዳዊ ነው ወይስ አይደለም የሚለው አጠያያቂ ሆኗል። ዛሬ አንድን መዝሙር ያሬዳዊ ነው ወይስ አይደለም ብለን የምንለይበትን መስፈርት፣
ጃማዬ ነይ ጃማዬ ነይ፣ ደስ ይበለን፣ በጣም ደስ ይበለን፣ በረከቱ ለኛ።
እንዲሁም የመዝሙርንና የዘፈንን ልዩነት ግልጽ በሆነ መንገድ እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አንድ ዝማሬን ወይም መዝሙርን ያሬዳዊ ነው ብሎ ለመናገር መስፈርቶቹ ምን ምን ናቸው?
ለአንድ ዝማሬ ወይም ለአንድ መዝሙር ማረጋገጫ መስፈርቱ በሦስቱ የዜማ ስልቶች ማለት የግዕዝን ስልተ ዜማ፣ የዕዝልን ስልተ ዜማ፣ የአራራይን ስልተ ዜማ የተከተለና በስምንቱ የዜማ ምልክቶች ሕግ ወይም ሕገ ሰመንቱ ትእምርታተ ዜማ ማለት የይዘት፣ የድፋት፣ የደረት፣ የደረት ሂደት፣ የጭረት፣ የቅናት፣ የርክርክ፣ የቁርጥ መስመርን አሟልቶ ሲገኝ ብቻ ነው ያሬዳዊ ነው ብሎ ወደ ማጠቃለል መድረስ የሚቻለው። በቀረ ዝርው ሊሆን ይችላል። የሚዜም ዜማ ሁላ በእነዚህ ሕግ ካልተገዛ ዝርው ነው ማለት ነው።
የማህሌተ ቅድሳትና የማህሌተ ተውኔት ወይም ነፈራጽ ማለትም የመንፈሳዊ መዝሙርና የስጋዊ ዘፈን የሁለቱን ልዩነቶች ቢያብራሩልን።
እሺ፣ ዜማ፣ መዝሙር እና ዘፈን በጉሮሮ ስለሚጮሁ ዜማ የሚል ተለምዷዊ እና ሕዝባዊ አሰያየም ቢኖራቸውም አጯጯሃቸውን ጨምሮ አገልግሎታቸው ግን የሰማይና የምድርን ያህል ይራራቃል ብዬ አስባለሁ። ምክንያቱም መንፈሳዊው ዜማ ፍጹም ሰማያዊ ሲሆን፣ ዓለማዊው እና ዘፈናዊው ዜማ ግን እንደ ቅዱስ ጳውሎስ አጻጻፍ ምድራዊ ብቻ ሳይሆን ኃጢአትም ጭምር እንደሆነ እንረዳዋለን ይመስለኛል። ሮሜ 13:13። ለምሳሌ ሄሮድስ መጥምቀ ክርስቶስ ዮሐንስን ጽኑ ግዞት ወዳለበት የእስር ቤት ከማስገባት ጀምሮ አንገቱን አስቆርጦ እስከ ማስገደል የደረሰው ከዘፈን የተነሳ በፈጸመው መሐላ እንደሆነ ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ በጻፏቸው ወንጌላት ላይ አሳዛኝ የሆነው ጥንተ ታሪኩ ተመዝግቦ ይገኛል። ይኸው ማቴዎስ 14 ከ1 እስከ 12፣ ማርቆስ 6 ከ16 እስከ 29፣ ሉቃስ 3 ከ19 እስከ 20 ታሪኩን እናገኘዋለን፣ ዝርዝር ታሪኩ። ቀሌምንጦስም በዘፈንና በዝላይ ሰይጣን የሚዘምትባቸው እንዳሉ ሲገልጥ እንዲህ ይላል። ወተንሥኡ ዕደው እምውሉደ ሴት ወዐለዉ ትእዛዘ አበዊሆሙ ወኀደጉ መሐላ ድኅሬሆሙ ወአኀዙ ይረዱ በበአሐዱ አሐዱ እምደብር ቅዱስ ወተደመሩ ምስለ ውሉደ ቃየል እስመ ሰይጣን አመክንየ ላዕሌሆሙ ለውሉደ ላሜሕ ዕውር እስመ ተወልዱ ሎቱ ለላሜሕ ክልኤቱ ውሉድ ስሙ ለአሐዱ ቴዎፌል ወስሙ ለካልኡ በልቄን ወገብሩ እሙንቱ አውታረ መሰንቆ ወአርጋኖን ወእንዚራ ወከበሮ ንዋያተ ተውኔተ ዓለም። ወሶበ ሰምዑ ደቂቀ ሴት እለ አስገሮሙ ሰይጣን በድምፀ ዝንቱ ተውኔት ወጥዑም ዜናሁ ወረዱ እምላዕለ ደብር ቅዱስ ወተደመሩ ምስለ ደቂቀ ቃየል እኩያን ዘነበሩ በኩሉ ገቢረ እኩይ። ማለት ወይም ምልሰቱ ወደ አማርኛ ስንመልሰው ይህን ቃል ከሴት ልጆች ወገን ወንዶች የሆኑት ተነስተው የአባቶቻቸውን ትእዛዝ አፈረሱ፣ ካዱ ይለናል። መሐላንም ወደኋላቸው ረሱ፣ ተዉ። አንዱም በአንዱ ከደብረ ቅዱስ ሲወርዱ ዘንድ ጀምረው ከቃየል ልጆች ጋር ተቀላቀሉ፣ አንድ ሆኑ። ሰይጣን በዕውሩ ላሜሕ ልጆች ላይ አድሮ ምክንያትን አድርጓልና። ለላሜሕ ሁለት ልጆች በተወለዱለት ጊዜ የአንደኛው ስም ቴዎፌል የሁለተኛው ስም በልቄን ይባል ነበር። እነርሱም የዓለማዊ የሥጋዊ ዘፈን መሳሪያዎች የሆኑ የመሰንቆን እና የአርጋኖንን የእንዚራንን እና የከበሮን አውታር ሰሩ። በዚህ ዘፈን መሳሪያ ድምፅ እና በሚጥም ቃናው ሰይጣን የማረካቸው ወይም አጥምዶ የያዛቸው የሴት ልጆች በሰሙ ጊዜ ከደብረ ቅዱስ ወርደው ክፋትን ሁሉ በመስራት ከነበሩ ከክፉዎች የቃየል ልጆች ጋር አንድ ሆኑ በማለት ቀሌምንጦስ ጎጂነቱን እንጂ ጠቃሚነቱን አይገልጥምና። በተለይ ካህናት ዘፈንን፣ ዝላይን፣ እስክስታን መመልከት እንደሌለባቸው ፈውስ መንፈሳዊ እንዲህ በማለት ይከለክላል። ካህናት ኢይርአዩ ተውኔተ ወኢዘፈነ ማለት ካህናት ዝላይን፣ እስክስታን፣ ዘፈንንም ቢሆን አይመልከቱ። ፈውስ መንፈሳዊ 32:6 ይላል። ይህ ከሆነ ዘንድ የመንፈሳዊ ዜማና የዓለማዊ ዘፈን ልዩነት ተወዳዳሪነቱ በንጽጽር ሊገለጥ አይችልም ነው። ለውድድርም አናቀርበው ይህን ነገር ዘፈን ልዩነቱ እንደዚህ ነው ያን ብለን በመግለጫ ቃል ልንገልጠው አንችልም። ጨርሶ የተለያዩ ናቸው። የሰማይና የምድርን ያህል ይራራቃሉ ብሎ መግለጡ ይቀላል።